الحمد لله الذي تتم بنعمته الصالحات، جعل لكل موجود في هذه الدنيا زوالا ولكل مقيم انتقالا، ليعتبر بذلك أهل الإيمان فيبادروا بالأعمال ما داموا في زمن الإمهال ولا يغتروا بطول الآمال. وأشهد أن لا إله إلا الله وحده لا شريك له الكبير المتعال، وأشهد أن محمدا عبده ورسوله القائل بادر بالأعمال، صلى الله عليه وعلى آله وأصحابه خير صحب وآل وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فيا أيها المسلمون ويا أيها الصائمون اتقوا الله تبارك وتعالى وأطيعوه، وتفكروا في سرعة مرور الليالي والأيام، واعلموا أنها تنقص بمرورها أعماركم وتطوى بها صحائف أعمالكم، فبادروا بالتوبة والأعمال الصالحات قبل انقضاء الفرصة السانحات. عباد الله، ረመዳንን በአግባቡ ጾሞ አላህ ዘንድ ሽማግሌ ሆኖ የቆመለት፣ ጀነት እንዲገባ አስታራቂ የሆነለት፣ ከእሳት ነፃ እንዲወጣ ረመዳን ሽማግሌ የሆነለት ሰው فهنيئا له وويل لمن كان شاهدا عليه። ረመዳን ደግሞ በሱ ላይ ምስክር ሆኖ ከሳሽ ሆኖ የቀረበበት ሰው ምንኛ የጠፋና የከሰረ የሆነው ማለት ነው። አላህ ዘንድ ከሳሽ ሆኖ የቀረበበት ሰው በጣም የከሰረና ያፈረ ነው የሚሆነው ማለት ነው። ረመዳን ላይ ስንሰራቸው የነበሩ ዒባዳዎችን፣ ጀማዓ ሶላቶች፣ እንደዚሁም ቁርአን መቅራት፣ ሰደቃ መስጠት፣ ብዙ ዒባዳዎችን፣ ከሐራም ነገር መራቅ፣ እነዚህንም በተቀሩት ወራቶች ማስቀጠል ይኖርብናል ማለት ነው። ምክንያቱም ፈኢነ ረበ ሽሁር ዋሒድ፣ የሁሉም ወራቶች ጌታ አንድ ስለሆነ ማለት ነው። የሁሉም ወራቶች ጌታ አንድ አላህ ስብሓነሁ ወተዓላ ስለሆነ አላህ ደግሞ ይመለከተናል፣ ይሰማናል፣ ይቆጣጠረናል ማለት ነው። አላሁ ስብሓነሁ ወተዓላ በየትኛውም ጊዜ ነው እሱን እንድንገዛው ያዘዘን። የቁሉ ጀለ ወዓላ ወዕቡድ ረበከ ሐታ የእትየከ ልየቂን፣ ሞት እስከመጣ ድረስ ጌታህን ተገዛው ብሎ ነው ያዘዘን አላህ ስብሓነሁ ወተዓላ። ወየቁሉ ስብሓነህ ያ አዩሃ አለዚነ አመኑ እተቁ ላሃ ሐቀ ቱቃቲህ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። እናንተ አማኞች ሆይ አላህን ፍሩ፣ ሐቀ ቱቃቲህ ተገቢ የሆነውን ፍራቻ ፍሩት፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ ብሎ አላህ ያዘናል። ስለዚህ ረመዳን ብቻ አይደለም እሱን እንድንገዛ አላህ ያዘዘን። ወመን ካነ የዕቡዱ ሸህረ ረመዳን፣ የረመዳንን ወር የሚያመልክ ከሆነ ሰውየው ረመዳን እንግዲህ አምላኩ ሊሄድ እየቀረበ ነው ማለት ነው። ወመን ካነ የዕቡዱ ላህ ስብሓነሁ ወተዓላ፣ አላህን ከሆነ የምንገዛው ፈኢነ ላህ ሐዩን ላ የሙት፣ አላህ የማይሞት ሕያው የሆነ ምንጊዜም ነዋሪ የሆነ ጌታ ስለሆነ ዒባዳችን ለአላህ ከሆነ በረመዳን አላህ የማይሞትና ምንጊዜ የሚኖር ጌታ ስለሆነ ዒባዳችን ሊቀጥሉ ይገባል ማለት ነው። ፈኢነ ባዕض ናስ፣ አንዳንድ ሰዎች ሀዳሁም ላሁ ስብሓነሁ ወተዓላ፣ አላህ ይምራቸውና ረመዳን አንድ ወር ከሰገድን፣ ረመዳን አንድ ወር ሐራም ከተከለከል ለተቀሩት ወራቶች ይበቃና ብለው የሚያስቡ ሰዎች ይኖራሉ። ረመዳን ላይ ሶላት ጀማዓ ሶላት ይሰግዳሉ፣ ቁርአን ይቀራሉ፣ ሰደቃ ይሰጣሉ። ረመዳን ከወጣ በኋላ ችላ ይላሉ ማለት ነው። ምናልባት እነዚህ ሰዎች ረመዳን አንድ ረመዳንን ዒባዳ ካደረግን ለዓመቱ ሁሉ ወንጀል ይሰርዝልናል ብለው አስበው ሊሆን ይችላል። ነቢዩ ዓለይሂ ሰላቱ ወሰላም ጁሙዓ እስከ ጁሙዓ እንደዚሁም አንድ ሶላት እስከ ሌላኛው ሶላት፣ ረመዳን እስከ ረመዳን ድረስ በመካከል ያለው ወንጀል ያብሳሉ የሚለውን ሐዲስ መሰረት አድርገው ሊሆን ይችላል። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም እዚህ ሐዲስ መጨረሻ ላይ ምንድን አሉት? ኢዘ እጅቱኒበት ልከባኢር አሉት። ረመዳን እስከ ረመዳን ወንጀሎችን የሚያብሰው ሰዎች ታላላቅ ወንጀሎችን የሚከለከሉ ከሆነ ነው።
አላህም በቁርአን ያለው ምንድን ነው? إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم። እኛ የከለከልናችሁን ታላላቅ ወንጀሎችን የምትከለከሉ ከሆነ ጥቃቅን ወንጀሎችን በረመዳን በሶላቶች በተለያዩ ዒባዳዎች እናብስላችኋለን ይላል። ስለዚህ ረመዳን እስከ ረመዳን ወንጀሎችን ያብሳል ማለት ጥቃቅን ወንጀሎችን ነው። أما الكبائر ታላላቅ ወንጀሎችን ረመዳን ሊያብስ አይችልም። أي كبيرة بعد الشرك بالله سبحانه وتعالى، أي كبيرة من إضاعة الصلاة። ረመዳን ሲወጣ ሽርክ የምንሰራ ከሆነ፣ ሶላት የምንተው ከሆነ ይሄ ትልቅ ወንጀል ነው። ይሄን ሊያብስልን አይችልም። ስለዚህ ይህንን ተገንዝበን ዒባዳችን ቀጣይነት ሊኖረው ይገባል ማለት ነው። ዒባዳችን ቀጣይነት ሊኖረው ይገባል። وبعض الناس قد يصوم رمضان ويصلي فيه፣ ረመዳን ላይ የሚሰግድ የሚጾም አለ፣ በውስጡ ሳያምንበት አጅር ሳይፈልግ፣ وإنما يفعل ذلك بالمجاملة والمجاراة للمجتمع፣ ከማህበረሰቡ ጋር ለመመሳሰል እንደ ባህል የሚጾም ሰው አለ። ይሄ ከረመዳን የሚጠቀመው ነገር የለም ማለት ነው። ከረመዳን የሚጠቀመው ነገር የለም። ስለዚህ ረመዳን ሊሄድ ቀርቧልና ረመዳን በመጨረሳችንም ደስ ሊለን ይገባል። አላህ ዓፊያ አድርጎን ረመዳንን በመጾማችን ደስተኞች ልንሆን ይገባል። والمؤمن يفرح بانتهاء الشهر፣ ወሩ በማለቁ ሊደሰት ይገባል አማኝ። ምክንያቱም አላህ ዒባዳ እንዲሰራ እንዲጾም ስላስቻለው የአላህን አጅር ፈልጎ። والمنافق يفرح፣ ሙናፊቅ ደግሞ ረመዳን ሲያልቅ ይደሰታል። ለምንድን? لينطلق إلى المعاصي والشهوات፣ ስሜቱን ወደ ማርካት እንዲሄድ ወደ ወንጀሎች እንዲመለስ ታስሮ ነበረ ረመዳን ላይ። ለይቶም ባይሆን ለሰዎች ለመመሳሰል ሐራሞችን ትቶ ነበር። ረመዳን ሲወጣለት ደስ ይለዋል ወደ እነዛ ሐራም ነገሮች ለመሄድ። ይሄ መሆን የለበትም። ሙእሚን ረመዳንን በእስትግፋር በተክቢራ በዒባዳ ነው መጨረስ ያለበት ማለት ነው። ረመዳን ሲወጣ ወደ ወንጀል የምንሄድ ከሆነ هذا حال المنافق፣ የሙናፊቅ ባህሪ ነው ማለት ነው። ሙናፊቅ ዒባዳን ሲጨርስ ወደ ወንጀል፣ ወደ ዛዛታ፣ ወደ ሙዚቃ እንዲሁም ወደ መጨፈር ይሄዳል። فرحا بفراقه፣ ረመዳን እንኳን ሄደልኝ ብሎ እየተደሰተ ማለት ነው። ይሄ መሆን የለበትም።